ስሜ አቶ ቶማስ ታማ ይባላለሁ። የአርባ ምንጭ አዞ ራንች ስካውት አስተባባሪ ነኝ። አዞ ራንች የተመሰረተው 1976 ዓመተ ምህረት ነው። አንደኛ ሐይቅ ላይ ያሉ አዞችን የሚደርሰው አደጋ ለመከላከልና ለመጠበቅ ነው ዋና ዓላማ። የተወሰነ አዞቹን ከዛ ካሉበት ቦታ ላይ ወደዚህ በማምጣት እዚህ ጋር ራንች ደረጃ ላይ አሳድጎ ለሚፈልጉ ሀገሮች የተወሰነው ቆዳ እየሸጡ የውጭ ምንዛሬ ለማስገኘት ነው። አዞ በመሰረቱ በእንቁላል ነው የሚራባው። እንቁላል ለመጣል የሚደርሱ ከ10 ዓመት በላይ ያሉ አዞች ናቸው። የሚዘጋጁበት ጊዜ አለው፣ ወቅት አለው። በዛ ወቅት ላይ ከተዘጋጁ በኋላ እንቁላል ነው የሚጥሉት። እንቁላሉን ጫጩቶቹ እንግዲህ የምናመጣው ከሐይቅ ዳር ስለሆነ እዛ ፍለጋ እንሄዳለን። ቦታ የማምረጥ፣ ቦታ የማየት፣ የቱ ጋር ይወጣል፣ የቱ ጋር ወጥቶ ነው እንቁላል የሚጥለው የሚለውም ጥናት እናደርጋለን። በዛን ሰዓት አዞቹ በብዛት ወጥቶ እንቁላል የሚጥሉበት ቦታ ይታያል። እዛ እንወጣና እንቁላሉን እነሱ ቆፍሮ ሲቀብሩ ሲደብቁ እናያለን። ድንኳን ተክለን እዛ አካባቢ ዞር ብለን እንቀመጣለን። እንደዛ እያወጣን ማጓጓዣ የሆነ ሳጥን አለ። በዛ ሳጥን ላይ አድርገን እዚህ ጋር እናመጣና አምጥተን በተዘጋጀ ጋንዳ ውስጥ እናደርገዋለን ማለት ነው። አዞ ራንቹ ላይ በዚህ ሰዓት 2650 የሚደርሱ አዞች አሉ። እንግዲህ አዞ ቆዳ መሸጥ የሚችለው size አለው፣ ጥራት ደረጃ አለው። ስለዚህ በያ ደረጃ አሟልቶ የሚገኙት ናቸው እንግዲህ መሸጥ የሚቻለው ማለት ነው። ለዛ ነው እንክብካቤ የምናደርገው። ከ3 ዓመት እስከ 6 7 ዓመት ድረስ ያሉ አዞች ለቆዳ ጥራትም size ም ጥሩ size ሊኖረው ይችላል። አሁን ለምሳሌ እዚህ ጋር 31 እና 33 ዓመት የቆዩ ሁለት አዞች አሉ። እነሱ አዞች ምንድነው አንዳንድ ለአንዳንድ ለጥናታዊ ነገር ነው የተቀመጡት። እንቁላል ለመጣል የእድሜያቸው ስለደረሰ አሁን የዙሪያው ሲሰራ እነሱ ያሉበት ቦታ በአጠቃላይ አሸዋማ አድርገን ነው የተሰራው። 1981 ታህሳስ 1 ጀምሬ እዚህ መስሪያ ቤት ተቀጥሬያለሁ። ከዛን ጊዜ ጀምሬ ያው እስካሁን ድረስ ስራ 33 ዓመት ቆይቻለሁ ከአዞች ጋር ማለት ነው። አዞቹ እንግዲህ ያው ባሉ ሁኔታ በጣም ያው እንዳጋጣሚ ያው ታርዶ እየተሸጡ ለገበያ እየዋሉ የሚያሉ እንግዲህ ለጥቅም ስለሆነ እንትን ነው እንጂ ያው ብዙ ተለማምደን ያለነው አዞች ያሳዝናል። እንደዚህ አዞ ራንች ብቸኛ ነው፣ ሌላ ቦታ የለም። ከዛ የተነሳ አሁን እዚህ ጋር ያለው አዞ አርባ ምንጭ ላይ አዞ ራንች አለ ሲባል ለመጎበኘት ከሩቅ አገር ነው የሚመጣው ሰው። ይህን ያሰበ ሰው፣ ይህን አስቦ ያቋቋመ ሰው እያሉ ሰዎቹ ያመሰግኑበት ሁኔታ አለ። ያደነቁ የሚያዩ አሉ። እንደሚያደንቁ አይነት ይሄን ደግሞ ሰብስባቸው እዚህ አስቀምጣቸው የሚሉም አይጠፉም።